ሰዎቹ ሱመያና ሰኢድ ስለሆኑ ነው እንጂ ሌላ ሰው ቢሆን አንቺ እኔን የደበቅሽ ነገር አለ።
ምንም አታስታውሺም?
እንዴ እኔ ምን አድርጌ?
You are ruthless. Yeah, you don't give a damn about what I do. You think you're
እሺ።
እሺ አትጫወትም እንዴ?
የተጫወት ካለ ዝም አልክ እኮ አንተ።
ጠገብሽ? አሁን ቅድም የበላ ምግብ?
አዎ፣ አልራበኝም።
በእውነት በል አሁንም ግን እኔ ሌላ ጊዜ ሆቴል ምናምን ከውጭ ከሄድኩት ማለት ነው ከአንቺ ጋር ጫወታ ዝም ብዬ ምግቤን ብቻ ማብላት ነው።
ለምን አንተ እኮ የማይቀለድ ቀለድካ።
እንዴ ቆንጆዬ፣ እንደዛ አይባልም። ይሄ ቀልድ እኮ ነው።
ግን ቀልድ መሆኑ እኔ በጣም በጊዜው በጣም ከፋኝ። ምክንያቱም ምን ያላየሁትማ እሱ ነበር ሲያየኝ የነበረው። በዛ ላይ ድጋሜ እኔ ምን ላድርግ? እኔ አትየኝ ማለት አልችልም።
ላይ እኔ ለጫወታ ነው እያየሽ ነው አልኩት እንጂ ለክፉ ነገር ምናምን አይደለም። ግን መሀላችን ሰው ለምን ይገባል? ጥሩ አይደለም እንደዛ ቆንጆ።
አዎ እኔ ግን እኮ በጊዜው ተናድጄ ስለነበረ ነው እንጂ እኮ እኔ ሰው እንዲገባ ፈልጌ አይደለም።
በቃ ጥሩ አይደለም። ይኸውልህ ሰዎቹ ሱመያና ሰኢድ ስለሆኑ ነው እንጂ ሌላ ሰው ቢሆን ዛሬ ትዳራችን ፈርሶ ነበረ። ገባሽ? ይህ ሰው እኔና አንቺ ራሱን እንጨርሳለን። በቃ ማታ እዚህ ለምን እንደዛ አልክ አይበቃም እንዴ?
አዎ እኮ ለምን እንደው ታውቃለህ፣ እኔ እዚህ እኮ መጥቼ ነበረ፣ ግን በጣም ተናደድኩኝና በቃ።
ቆይ ሚስቴ፣ ይቺን ቃል አንቺ በጣም ከተናደድሽ እኔን ልጠይቅ ትችል ነበረ። ግን መሀላችን ሰው ማስገባቱ ጥሩ አይደለም። አንቺ የሄድሽበት ቤቶች በጣም ጥሩ ሰዎች የተማሩ ሰዎች ስለሆነው ነው እንጂ የአሁኑ ሰው በጣም ክፉዎች ናቸው። አንቺ አታውቅም እንጂ።
አዎ እሱማ እኮ አውቃለሁ። በአሁኑ ሰዓት ጥሩ ሰው የለም፣ ሰውን የሚያስታርቅ ሰው የለም፣ የሚያጣላ ነው እንጂ። ግን በጊዜው ተናድጄ ስለነበረ ነው። ንዴት ደግሞ ታውቃለህ፣ በንዴት ሰዓት ምን እንደሚደረግ አይታወቅም።
እኔ ደግሞ ተፈጥሮ ወይ ሱመያ የምትባል ልጅቷ ኡፍ በጣም በጣም ውስጡ በጣም ንጹህ ናት፣ ለሰው ታስባለች። ሚላሱ ደግሞ ኡፍ ያ ቀን ራሱ ልትማቺ ምንም ነገር የቀረው ነገር የለም በእውነት።
አዎ ለነገሩ እንዴ ሱመያ እኮ በጣም ጥሩ ልጅ ናት። ታውቃለህ፣ እኔ እንደ ቤተሰቤ ነው ማያት፣ ለዛ ነው።
እኔ አንቺ እሱ ጋር ነው ሄድሽ ምናምን ቀን በቃ።
ሲጀምር እኔ እኮ ሌላ ቦታ አልሄድም ታውቃለህ። እኔ የት እሄዳለሁ? እነሱ ጋር ነው የምሄደው።
ይኸውልህ ቆንጂዬ፣ አሁን የመጨረሻ እኔን ከወደድሽ እኔን አትውደድ፣ ህይወቴን ከወደድሽ በቀላሉ ሰው መሀል እንዳታስገቡ፣ ጥሩ አይደለም፣ ይፈርሳል። እኔና አንቺ እንጨርሳለን አይደለም? የሆነ ችግር ምናምን መሀላችን ካለ እንጨርሳለን።
አዎ እሱማ እኮ ተነጋግረን እኮ የምንፈታው ነገር ነው። ግን በቃ ተናደድኩኝ፣ እንደዛ አደረግኩኝ። በቃ እኔም አይደገመኝም።
ወይኔ እሺ፣ ዛሬም ይቅርታ፣ ነገም ይቅርታ፣ ወደፊትም ግን ያንቺ አዎ አዎ ምናምን ትላለች።
ይቅርታ።
አሁን ደክሞኛል፣ ተኛለሁ። እሺ።
በቃ ቡና ጠጣ፣ ቡና ላፍላ።
ላ ምንም ነገር አልፈልግም፣ በእውነት ምንም አልፈልግም፣ ተኛለሁ። እሺ።
እሺ በቃ።
አንቺ አተኝም እንዴ? አ እኔ ተኝ፣ ማብራት ምናምን አጥፍና ነኝ።
እንዴ ለምን መጣ?
ሊያይሽ።
ምን?
ሊያይሽ ነው የመጣው።
ምን ማለት ነው?
ልጠይቅሽ አልኩ እኮ።
እንዴ ከየት ነው የመጣኸው?
እኔ በዚህች መስኮት ነው ብቅ ያልኩት።
ምን?
አይዋ።
ምንድን ነው የመጣሁት ሲጀመር?
ለምን ጥያቄ ሆነብሽ አይደል?
እንዴ በጣም።
እኔ ለመጣው በጆሮሽ ልንገርሽ፣ ልገልሽ ነው የመጣው።
እንዴ እኔ ምን አድርጌ? ለምንድን ነው የምትገለኝ? ምን አደረኩህ?
ያረግሽኝ አስታውሽ።
እንዴ እኔ ምንም የማስታውሰው ነገር የለም። ምክንያቱም ምንም እንዳደረግኩ አላውቅም። እኔ እኮ
ምንም አታስታውሺም። እንድታስታውሺ አሁን አደርግሻለሁ። ይታይሻል ይሄ ነገር?
እንዴ ምን ማለት ነው?
ይሄ የሚከፈትና የሚዘጋ ይሄ ነገር ይታይሻል? አሁን ያልኩሽን ነገር በዚህ ሰዓት ነው የሚያሳይሽ። ልንገርሽ፣ እኔ እገልሻለሁ፣ እገልሻለሁ።
ለምንድን ነው የምትገለኝ?
ለምን መሰለሽ? ስለምጠላሽ። በቃ እጠላሻለሁ።
እኔ በቃ የምትፈልገውን ነገር አደርግልሃለሁ።
የምፈልገው ነገር የሚባል ነገር እኔ የምፈልገው ምንም ነገር ላይ አንቺን መግደል።
እንዴ ለምን?
በቃ አንቺን ማጥፋት ብቻ ነው።
የምትፈልገውን ነገር ላደርግልህ እችላለሁ። ባሌንም ልተወው እችላለሁ፣ ቤቱንም ሁሉንም ነገር።
ባልሽን ትተሽ ሁሉ ነገር ትተሽ ከኔ ጋር ለመሆን?
አዎ።
ባልሽን መቀየር ትችላለሽ። አንቺም ባልሽም በመካከላችሁ ሰው ማስገባት የለባችሁም። አንቺ ነሽ ባልሽን መመለስ ያለብሽ። አንቺ ውስጥሽን አሳምነሽ ባልሽን መመለስ አለብሽ ግዴታ። አንቺ የሰው ወሬ እየሰማሽ በባልሽና በአንቺ መሀል ውስጥ የሰው ወሬ እየሰማሽ ትዳራችሁ እንዲፈርስ እያደረጋችሁ ነው። ወደ ራስሽ ተመልሰሽ ትዳርሽን ቤትሽን ማስተካከል አለብሽ። ተነሺ ተነሺ፣ ትዳር ቀልድ አይደለም። ትዳርሽን ማስተካከል አለብሽ። ተነሺ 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 ተነሺ።
አስተግፊሩላህ።
ምን ሆነህ ነው? ምንድን ነው? ምን ሆንክ?
አንቺ አለሽ እንዴ?
እንዴ አዎ አለሁ። ምን ሆነህ ነው? ምንድን ነው? ምን ሆነህ ነው?
ወይኔ አንቺ የእውነት አለሽ እንዴ?
እንዴ አዎ። ምንድን ነው? ምን ሆነህ ነው?
እዚህ ነበርሽ?
እንዴ አዎ።
ወይኔ።
ምንድን ነው?
አይኔ ነው። ወይኔ ወይኔ።
ምን ሆነህ ነው?
ህልም ነው። አንቺ የሆነ ህልም ነው፣ መጥፎ ህልም ነው። አሁን የሆነ ልጅቷና የሆነ ልጅ መጥቶ ነበረ።
የት?
እዚህ የኛ እዚህ አንዱ ደግሞ አንቺን ሊወጋ አንቺን ላቅፍ ደግሞ አንቺን ቆይ እኔን የደበቅሽ ነገር አለ ቆንጅዬ?
ምን?
እኔ መጥፎ ህልም ነው አየህ ዛሬ መጥፎ።
ምንድን ነው ያየኸውን? እስኪ ንገረኝ።
እንደዛ አይነት ህልም
እኮ ነገር
እዚህ የኛ ቤት ውስጥ አንቺም እኔን የደበቅሽ ነገር አለ፣ የደበቅሽ ነገር አለ።
እስኪ ንገረኝ፣ ህልሙ ምንድን ነው? እንዴት ነው ያየኸው?
በጣም አደገኛ ህልም ነው።
ንገረኝ እስኪ ምንድን ነው? እኔ የደበቅኩ ነገር የለም። እስኪ ህልሙን ንገረኝ መጀመሪያ።
ይሄ እኔ ራሱ ስለተኛ ህልም ይመሰለኝን እውነት ይመስላል ሁሉም ነገር። የሆነ ልጅ መጥቶ አንቺ ተነስተሽ ላፕቶፑን ከፈትሽ። ከዛ የሆነ ሰውዬው ወጣው፣ ትልቅ ነው ፊቱ ምናምን ያስፈራል። የሆነ ጥቁር ብረት ይዟል እንደዛ የሚል አንቺን ወጋለሁ ምናምን ብሎ ወደ አንቺ እንደዛ ስትል አንቺ ምን አጠፋው እኔ አንተን ወዳለሁ ቤቴ ምናምን ሁሉም ጥዬ ወደ ካንተ ጋር ሄዳለሁ ብለሽ እንደዛ አቀፍሽ። ወይኔ
ወይ እንዴ ህልም ነው እንዴ ታዲያ ያሳስበህ እኮ ህልም እኮ ነው።
እኔ እንደዛ እንዴት እኔን ትተሽ እንዴት
ተቃራኒ እኮ ነው። ተቃራኒ እኮ ነው ህልሙ።
ከዛ ደግሞ ይሄ ብቻ አይደለም። ከዛ ደግሞ አንቺ ተነስተሽ መጅልስ ላይ ተኛሽ እና የሆነ ሴትዮዋ መጣች፣ ቀጭንና ነጭ ናት።
እሺ
መጣችና አንቺ አጠገብ እንደዛ ቁጭ ብሎ አንቺ እንደዛ ነሽ፣ ያንቺ ልብ ውስጥ የተሞላው ድንጋይ ብቻ ነው፣ ያ ድንጋይ ያስቀመጠ ባልሽ ነው አለች። እኔ ምን አይነት ድንጋይ ነው አንቺ ጋር ያስቀመጥኩት?
አብዲ ይኸውልህ፣ ይሄ እኮ ህልም ነው። ህልሙ ደግሞ ሲፈታ ተቃራኒ ነው።
ከዛ ደግሞ እንደዛ ብቻ ብሎ እንትን አላለችም። አንቺ የአንቺ ጆሮ ይሄም ጆሮ ይሄም ጆሮ በድንጋይ የተዘጋው ነው። ስለዚህ በድንጋይ ስለተዘጋው አንቺ የሰው ወሬ ሰምተሽ ከቤትሽ እየወጣሽ ቤት እየፈረስሽ ነው ምናምን። ወይኔ ወይኔ ያስፈራል። እኔ ሁሉም ነገር አንቺ
ምንም አያስፈራም። ይኸውልህ ቆይ ህልሙ ይኸውልህ ተቃራኒ በተቃራኒ ነው የሚፈታው ሲጀመር ገባ። እና ልጁን ደግሞ እኔ ያ ማለት እሱ እኔ ከሆንኩኝ እወድሃለሁ ምናምን ያልኩትኝ ተቃራኒ ነው። እኔ አይደለሁም የምወደው።
ተቃራኒ ቢሆንስ? እሺ በህልም ራሱ ቢሆን አንቺ የሰው ሚስት ሆነሽ እኔ አጠገብሽ እያለ በህልም ራሱ እንዴት ታቅፋለሽ?
እንዴ ህልም እኮ ነው ይሄ አብዲ፣ ያለ እኮ ነው። ህልም ደግሞ ሲፈታ ተቃራኒ ነው የሚፈታው።
አንቺ እኔ አልገባኝም በእውነት።
ይኸውልህ እንዴት እንደሆነ ታውቃለህ? ማለትም እሱ እንደዛ ብሎ ካለ እኔ ደግሞ እሱ ነው እንጂ የሚወደኝ እኔ አልወደውም ማለት ነው። ፍቹ እንደዛ ነው የሚሆነው የእሱ።
እንደዛ ነው።
አዎ እንደዛ ነው የሚሆነው። እና ድጋሚ ደግሞ ሊወጋኝ ምናምን የነበረው ይሄ ሰላም ነው፣ ምንም ነገር የለም። ይሄ እኮ ህልም ነው።
ጥሩ ነው።
አዎ ጥሩ።
እሺ ተማም። ይሄ እንደዛ ከሆነ ላፕቶፕስ ለምን ከፈስ? ምንድን ነው የላፕቶፑ?
ላፕቶፕም እኮ እሱ ጥሩ ነገር ነው፣ መጥፎ ነገር አይደለም። ምክንያቱም መልካም ነገር ስለምንሰራበት ያው መልካም ነው። ያው ላፕቶፕ የምንጠቀምበት ነገር ነው። ስለዚህ ምንም የሚያስፈራ ነገር የለም።
ሚስቴ አውል እኔ አንቺን ማጣት አልፈልግም። እኔ አንቺን በጣም ነው የምወደው። ከህይወቴ እኔ አንቺ የኔ ህይወቴ ነሽ። አውል እኔ አንቺን ማጣት አልፈልግም። እኔ ባለፈው አንቺ ከቤት ራሱ ስትወጣ አላማረኝም። ይሄ ህልምም አሁን አንቺ ጥሩ ነው አልሽ እንጂ አላማረኝም።
ይኸውልህ ጥሩ ነው፣ ጥሩ ነው።
አንቺ የሰው ወሬ አትስማ የኔ ቆንጆ። እኔ በእውነት እኔን አንቺን ማጣት አልፈልግም።
እኮ እኔ የሰው ወሬ አልሰማም። እኔ እኮ ቅድም እኮ በቃ ቤት ወደ ቤት የመጣሁበት እኮ ቃል ገባሁልህ የማንም ሰው ወሬ አልሰማም፣ ሰውም አላስገባም በመሀላችን ላይ ገብቶሃል። ይሄ ደግሞ ጥሩ ነው። ህልም ያየኸው ህልም በጣም ጥሩ ነው። የሚፈታው በተቃራኒ ነው።
እሺ خلاص አንቺ እንዳልሽ ይሁን። ግን ሱብሃንአላህ አላህ ራሱ ህልሙን በሁለት መንገድ ነው። አንድ
ላ በኸይር ነው። አንተ ህልምን በኸይር ብለህ ከፈታኸው ኸይር ነው። ገብቶሃል? እንደዛ ነው።
እሺ
እና በቃ
አስተግፊሩላህ።